ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ like ስታደርጉ የዚህም ፕሮግራም ተደራሽነት ከፍ ያደርጋል። በርካታ አድማጮች ጋር ተደራሽ እንዲሆን ስለሚያግዘን like በማድረግ ፕሮግራማችንን እንዲጀምሩ፣ አዲስ ከሆናችሁ ደግሞ subscribe በማድረግ የደወል ምልክቷን ተጭናችሁ ለዚህ ቻናል ቤተሰብ እንድትሆኑ በአክብሮት እየጋበዝን፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ፣ ለዚህ ቻናል ረዘም ላለ ጊዜ የጀርባ አጥንት ሆናችሁ ስትደግፉን የነበረው ከሀገር ውጭ የምታደምጡ አድማጮች እንደተለመደው ደግሞ በ super sticker፣ super chat፣ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን የዕለተ እሁድ የ match day 5 የእንግሊዝ ፕሪሚየር ሊግ ተጠባቂውና ትልቁ ጨዋታ ዛሬ ምሽት 12 ሰዓት ተኩል በኤሚሬትስ አርሴናል ማንቸስተር ሲቲን ያስተናግዳል። አርቴታ የቀድሞ ጓደኛውን፣ የስራ አጋሩን፣ አብሮ በጋራ ለተወሰኑ ዓመታት አብሮ በጋራ የሰሩትን ፔፕ ጋርዲዮላ ነው የሚያስተናግደው። በዚህ ጨዋታ ዙሪያ ትናንትና የሰራነው የኖኒ ማድዌኬና የጀሬሚ ዶኩ ወቅታዊ ብቃትን መሰረት አድርገን ግን ስለ ሁለቱም ቡድኖች አጠቃላይ የተወሰኑ ነጥቦችን በተለይ ጠለቅ ያለ tactical ጉዳዮችን አንስተን ተወያይተናል። እሱም ፕሮግራም ላደመጠ ደግሞ ይሄ ጥሩ መንደርደሪያ ይሆናል ብለን ያሰብነውን ደግሞ ክፍል 2 ፕሮግራም ይዘንላችሁ መጥተናል። ትልቅ ጨዋታ ትልቅ ነው። የትልቅ ጨዋታ ስነልቦና ደግሞ ለትላልቅ ክለቦች ሁሌም ወሳኝነት አለው። የዛሬው ጨዋታ በእጅጉ ለየት የሚያደርገው ሲቲ ወደ ኢትሃድ ሲመጣ እንደ ወትሮ የማንቸስተር ሲቲን ግርማ ሞገስ ይዞ አይደለም። ሚካኤል አርቴታ ማንቸስተር ሲቲን ሲገጥም የቀድሞ አይነት ስጋቶችን ይዞ አይደለም የሚገጥመው። ስለዚህ ኦፕታ ምሽት ላይ ባወጣው ዘገባ ስመለከት ለአርሴናል 52% በዚህ ጨዋታ ይጠናቀቃል ብሎ በግምት ግምታዊ ድምፆችን ሰብስቤያለሁ ባለው መሰረት 24.6% ደግሞ አቻ ይወጣሉ። የተቀሩትን 23 እና ከዛ በታች በሆነ percent ደግሞ ለማንቸስተር ሲቲ ሰጥቷል። ሲቲ የዘንድሮ ማንቸስተር ሲቲ ወጥ የሆነ ብቃት ወይም እርግጠኛነት የማይታይበት፣ አርሴናል ላይ ደግሞ ስለ consistency ከወዲሁ ማንሳት የጀመርንበት፣ በስድስት ጨዋታ አምስቱን ሲያሸንፍ አንድ ግብ ብቻ አስተናግዶ ክፍት ከሆነ እንቅስቃሴ እስካሁን ድረስ በየጨዋታው የተፈጠረበት እድል ተደምሮ እንኳን 1.21 xG በላይ ያልሞላው solid አርሴናል ግብ አስቆጣሪው አርሴናልን ነው ማንቸስተር ሲቲ የሚገጥመው። በዚህ ትልቅ ጨዋታ ላይ ደግሞ የትልቅ ጨዋታ mind game ባልተለመደ መልኩ ፔፕ ጋርዲዮላ እያንጸባረቀ ነው የሚገኘው። ማለት ከዚህ ቀደም ጆዜ የሚጠቀሙት mind game የተለያዩ አሰልጣኞች፣ ተጫዋቾች የሚጠቀሙት፣ ለምሳሌ ሊቨርፑል እና ማንቸስተር ዩናይትድ ሲገናኙ ሪያን ጊግስ ከሊቨርፑል በኩል እና ስቲቭ ማክማናማን የሚሰጡት አስተያየት አለ። አርሴናልና ማንቸስተር ሲቲ ግን በቅርብ ዓመት ውስጥ የእርስ በርስ ግንኙነታቸውን ስናስተውል ከ mind game ይልቅ ሜዳ ውስጥ የሚፈጠሩ ውጥረቶች ሁሌም አጓጊ እየሆኑ መጥተዋል። በተጠናቀቀ የውድድር ዓመት በኢትሃድ ጨዋታው ከተጠናቀቀ በኋላ ሃላንድ እና የአርሴናል ተጫዋቾች መካከል፣ ሌሎች የማንቸስተር ሲቲ ተጫዋቾች እና የአርሴናል ተጫዋቾች መካከል ወደ derby classic አይነት mood ማምጣት ወይም ወደ ውጥረት ወደ ተሞላው ፉክክር character ኡም እልህኝነት እየተንጸባረቀ ነው በሁለቱ ክለቦች መካከል። እና አምና አርሴናል ያለፉትን ጊዜያት በማንቸስተር ሲቲ የተወሰደበትን ብልጫ በደንብ አድርጎ የተበቀለበት የኤሚሬትስ ጨዋታ ነበር፣ 5-1 ያሸነፈበት። ሲቲ ስለ 5-1 እያሰበ ወደ ኤሚሬትስ የሚመጣ ከሆነ ራሱን በዘንድሮ የውድድር ዓመት እስካሁን ካየነው ጨዋታዎች ደግሞ በደንብ አብላልቶና አጠንክሮ መምጣት አለበት። አርሴናል ደግሞ የአምናውን የበላይነት ዘንድሮ ለማስቀጠል ደግሞ የትልቅ ጨዋታ የአርቴታ ውስብስብ የታክቲክ formation ን ደግሞ ወደኋላ ትቶ የራሱን flexibility ሌሎች ጨዋታዎች ላይ የሚጠቀመውን ይዞ መቅረብ አለበት። በእነዚህ ሁለት ሀሳቦች ዙሪያ የራሳችንን እይታ እያስቀመጥን ከዘገባዎች ጋር እያያያዝን ከእናንተ ጋር ቆይታ እናደርጋለን። በተለይ ሚካኤል አርቴታ ከ Big Six ጋር ካለው ሪከርድ ይልቅ ወቅታዊው consistency የሚያስፈልግበት ወሳኝ ሰዓት ላይ ነው። ዛሬ ላይ ሚካኤል አርቴታ በየትኛውም መመዘኛ ተቀባይነት የሌለው ሻምፒዮን ያለመሆን ጉዳይ ነው። ተቀባይነት የለውም ከሻምፒዮናነት ውጭ። ስለዚህ በዚህም ወቅት የሚጣሉ ነጥቦች ድምር ውጤት በ season ኡ መጨረሻ አካባቢ 33ኛ 34ኛ ሳምንት ላይ ለሚፈጠር ውጥረትና ጭንቀት ትልቅ መንደርደሪያ ነው። አንድ አደም ስሚዝ የሚባል የቢቢሲ ሪፖርተር ትናንትና አንድ ፖድካስት ላይ ቀርቦ ረጅም ሰዓት የማንቸስተር ሲቲ እና የአርሴናልን preview ከአንድ ጣቢያ ጋር ቆይታ አድርጎ የነበረውን በዩቲዩብ ላይ ስመለከት ነበር ምሽት ላይ። እና ገና አምስተኛ ሳምንት ላይ ሆነን ስለ ዋንጫ ማንሳት ተገቢ አይደለም አለ። ፕሪሚየር ሊጉ ግን ከ2017-18፣ ከ2016-17 የየርገን ክሎፕ እና የፔፕ ጋርዲዮላ era ከተጀመረ በኋላ 6 ነጥብ፣ 9 ነጥብ በፕሪሚየር ሊጉ በጣም ሰፊ gap ነው ይላል። እነዚህን gap ኦች ለማጥበብ በጣም ይቸግራሉ። ለምሳሌ ፔፕ ጋርዲዮላ በሪከርድ ነጥብ የሊጉን ዋንጫ ሲያነሳ ይላል፣ የመጀመሪያ 10 ጨዋታ የሰበሰባቸው ነጥቦች በዓመቱ መጨረሻ ትልቅ ወሳኝ ምዕራፍ ይዞ እንዲያጠናቅቅ ረድቶታል። ሊቨርፑል ከማንቸስተር ሲቲ ዋንጫውን 2019-20 ሲነጥቅ የመጀመሪያ 23 ጨዋታ ያለመሸነፍ ሪከርዱ በዓመቱ መጨረሻ ውጤታማ አድርጎታል። አምና ከኖቲንግሃም ፎረስት በኋላ የአሰልጣኝ አርኔ ስሎት ሊቨርፑል ከኖቲንግሃም ሽንፈት በኋላ ከአራተኛ ሳምንት በኋላ ለ27 ሳምንት ሳይሸነፍ መጓዙ ክለቡን በ character ለዋንጫ ሻምፒዮናነት አብቅቷል። እነዚህ ነጥቦችን ያነሳል። በቀጥታ ሚካኤል አርቴታ risk taker መሆን አለበት ይላል። እንደነዛ አሰልጣኞች ዋንጫዎችን ለማሸነፍ አምስተኛ ሳምንት ላይ ስለ ዋንጫ ማሸነፍ ሳይሆን ዋንጫን ለማሸነፍ የሚያስችል አቋምን መያዝ በእነዚህ ሳምንታት ላይ በ Big Six ጨዋታ የሚወሰኑ ውሳኔዎች ተቀባይነት አላቸው ነው የሚለው ይሄ ተንታኝ። አብዛኛው ሀሳቡ ደግሞ በእርግጥ በእግር ኳስ እይታ ከድጋፍ በጸዳ መልኩ የምንመለከት ከሆነ ደግሞ ትክክለኛ አስተያየት ነው። ስለዚህ ሚካኤል አርቴታ ያለፉትን ጨዋታዎች ላይ የሚያሳየውን tactical shift፣ አንዳንድ ያልተጠበቁ ውሳኔዎች በሜዳ ውስጥ ለአርቴታ ታክቲክ ትግበራ ተገቢውን ውሳኔ ሊሆን ይችላል ለታክቲክ ትግበራ። ነገር ግን ውጤት ለማግኘት ደግሞ ዋጋ የሚያስከፍሎችን ውሳኔዎችን መተው አስገዳጅ የሆነበት ምዕራፍ ነው። ይሄን ካልተወ ደግሞ ምን ሊፈጠር ይችላል? የተወሰኑ ነጥቦች እናነሳለን። ፔፕ ጋርዲዮላ ወደዚህ ጨዋታ ሲመጣ አንድ ምናልባት ለአርሴናል ደጋፊዎች ከተስፋም አልፎ እዚህ ጨዋታ ላይ ያላቸው እምነት የማሸነፊያ መንገድ ላይ ትልቅ አቅም ሊሰጥ የሚችል አንድ ቁጥር ላንሳላችሁ። በአለፉት ሁለት የውድድር ዓመት ሻምፒዮን ሆኖም አምና ሶስተኛ ሆኖም በጨረሰበት ዓመት ፔፕ ጋርዲዮላ እያስመዘገበ ያለው በሱ የአሰልጣኝነት ዘመን ያልተለመደ ሪከርድ አለ። ለምሳሌ ወደ ፕሪሚየር ሊግ ከመጣ 10ኛ ዓመቱ ነው ጋርዲዮላ። በሳምንቱ መሀል ላይ ማክሰኞና ሮብ ባሉ የሻምፒየንስ ሊግ ጨዋታዎች አድርጎ ወደ ሊግ ጨዋታ ሲመጣ በ10 ዓመት ቆይታው በአነስተኛ የ recovery ሰዓት በተደረጉ የፕሪሚየር ሊግ ጨዋታዎች ላይ ከፍተኛ ነጥብ በማግኘት አንደኛ ነው። ሁለተኛ ሊቨርፑል ነው። ሶስተኛ ቼልሲ ያለ፣ አርሴናል፣ ማንቸስተር ዩናይትድ እያለ ይቀጥላል። ነገር ግን ባለፉት 10 ዓመት ውስጥ ያለ ጠቅላላ ድምር ውጤት ሲታይ ፔፕ አስደናቂ ሪከርድ አለው፣ 2.26 ነጥብ በማግኘት። ነገር ግን ባለፉት ሁለት የውድድር ዓመት ብቻ ደግሞ ነጥለን ካነሳን፣ ለምሳሌ ካለፈው የ February ወር አንስቶ፣ ካለፈው የውድድር ዓመት አንስቶ፣ ለምሳሌ ፔፕ ጋርዲዮላ ከሻምፒየንስ ሊግ እግር ኳስ መልስ ካደረጋቸው ጨዋታዎች ሰባት የፕሪሚየር ሊግ ጨዋታዎች ውስጥ በአምስቱ ተሸንፏል። አንደኛው ደግሞ በ February ወር ከሻምፒየንስ ሊግ እግር ኳስ መልስ በኤምሬትስ 5-1 ጋርዲዮላ የተሸነፈው ከሻምፒየንስ ሊግ እግር ኳስ በኋላ ነው። ስለ ወቅታዊ አቋሙ እናነሳለን። ነገር ግን ይሄ ያልተለመደ የጋርዲዮላ የአሰልጣኝነት ዘመን ሪከርድ አሁን በሲቲ ቤት እየተስተዋለ ነው። ባለፉት ሁለት የውድድር ዓመቶች ለምሳሌ ከ2 ዓመት በፊት የሊጉን ዋንጫ ሲያሳካ ጋርዲዮላ ተከታታይ ጨዋታ አቻ ውጤት ያስመዘገበው ከሻምፒየንስ ሊግ እግር ኳስ መልስ በነበሩ ጨዋታዎች ናቸው። እንደነዚህ አይነት ጉዳዮች ደግሞ ከ squad depth፣ ከወቅታዊ ብቃት፣ ከወቅታዊ ቅንጅት፣ ከሚታየው የሜዳ ውስጥ character አንጻር ደግሞ ስናነሳ አርቴታ የተሻለ እድል አለው፣ በደንብ የተሻለ እድል አለው። ግን የሜዳ ውስጥ ምርጫ፣ የተጫዋቾች ምርጫና ሜዳ ውስጥ የሚተገበሩ የታክቲክ ሂደቶች ደግሞ አንዳንድ የጨዋታውን ውሳኔ አንድ ቡድን በራሱ advantage የያዘውን ለተጋጣሚ አሳልፎ ሲሰጥ እናስተውላለን። አንፊልድ ላይ የአርቴታ ውሳኔ፣ የሚካኤል ሜሪኖ እና የማርቲኔሊ መሰለፍ በውጤቱ ላይ ምን ያክል ቀጥተኛ ተጽዕኖ እንደፈጠረ አንደኛ መጠቀም መገልገል ያለባቸውን ተጫዋቾች ደግሞ ከደቂቃ በላይ አቆይቶ ወደ ሜዳ ሲቀይር የከፈለው risk። ታዲያ አንደኛ ይሄ ጨዋታ የሚደረገው ትልቁ advantage አርሴናል በሜዳው በኤሜሬትስ ነው የሚያደርገው። ሁለተኛ ደረጃ በአማራጭ በኩል በቂ ጥራትን ይዞ ነው የሚቀርበው። በስታንዳርድም ወቅታዊ የሲቲን ብቃት ለመመከት የሚያስችል ጥሩ ጥይት ይዞ ነው የሚቀርበው። እነዚህን ጥይቶች ደግሞ በተገቢው ሰዓት የሚጠቀም ከሆነ ደግሞ በአግባቡ ሲቲን ለማሸነፍ አይቸገርም። ግን ማንቸስተር ሲቲ ደግሞ አንድ የትልቅ ጨዋታ ስነልቦና አለው። ተጋጣሚ ላይ ሲቲ ሲባል የሚለቀው የራሱ የሆነ brand አለ። ይሄ በፔፕ ጋርዲዮላ መሰልጠኑ፣ የቡድኑ ቅንጅት ይሄ የማንቸስተር ሲቲ ጥንካሬን ለይቶ ለትልቅ ጨዋታ አንድ ክለብ overthinking እንዲያበዛ የሚያደርግ ሲቲ ሲባል ጋርዲዮላ የፈጠረው ሊጉ ላይ የራሱ የሆነ የትልቅ ጨዋታ ስነልቦና አለ። ግን እነዛን ጉዳዮች ደግሞ በመካከለኛ ክለብ ሲሰበሩ እያስተዋለን፣ ለምሳሌ በቶተንሃም፣ በብራይተን ዘንድሮ ሲቲ እንዴት እንደተሰበረ፣ ለምሳሌ አንድ ሚካኤል አርቴታ ከወቅታዊ የአጨዋወት መንገድ ጋር በደንብ ተስማሚ የሚሆን፣ ፔፕ ጋርዲዮላ በአሰልጣኝነት ዘመኑ በጣም ከተጋጣሚ የሚፈተንበትና ፔፕ ከተጋጣሚ እንዲቀርብበት የማይፈልገው የጨዋታ መንገድ አለ። Low block ና transition። Low block ና transition ኑን balance ያደረገ ክለብ ፔፕን ያሸንፋል፣ ፔፕን ይፈትናል። የፔፕ ቡድን flexible እንዳይሆን ይገድበዋል። ግን low block ምን አይነት low block ነው? Transition ውስጥ ምን አይነት transition ነው? በ transition ውስጥ ደግሞ የ high press intensity football character መያዝ ደግሞ ልክ የርገን ክሎፕ ከፔፕ ጋርዲዮላ በላይ የጨዋታ ቁጥር በአሰልጣኙ ላይ አሸንፎ የእግር ኳስ career ኣቸውን በሊቨርፑል የመጨረሻ ዘመናቸውን እስከሚያቆሙ ድረስ በአሰልጣኝነት ዘመን ፔፕ ጋርዲዮላን በርካታ ጊዜ ያሸነፈ ብቸኛ አሰልጣኝ የርገን ክሎፕ ናቸው። እንዴት እነዛን ጨዋታዎች ሁሉ ሊያሸንፉ ቻሉ? አርቴታ ደግሞ አንድ ትልቅ genius የሚያደርገው ልክ እንደ ወጣት ትልቅ ቡድን እንደሚገነባ አሰልጣኝ በጣም ጠንካራ ተማሪ መሆኑን እናስተውላለን። የተጋጣሚን አጨዋወት የማንበብ ክህሎቱ ወይም የዛን ቡድን ጥንካሬን ተመልክቶ የራሱን ቡድን የሚያጠናክርበት፣ የዛን ቡድን ድክመት ተመልክቶ የራሱን ቡድን በይበልጥ አጠናክሮ ያንን area የሚጠቀምበትን፣ ስለ Big Six record ሳይሆን ይሄ በዚህ ሰዓት የምናወራው ግዴታ የሆነበትን ዋንጫ የማሸነፍ character ይዞ የመግባት አቅም ነው። የ Big Six record ለአርቴታ ዋንጫ አይሆንም። የ Big Six record ያለመሸነፍ የረጅም ቀናት የረጅም ዓመት ቆይታ አርቴታን ከስራ ከማሰናበት ወይም አርቴታ out ከሚለው ጉዳይ አያድኑም። አርቴታ በራሱ ባለው አቅም ማንቸስተር ሲቲን የማሸነፍን ስትራቴጂ ነው ይዞ መግባት ያለበት። ሲቲ የሚባለውን ነገር ትቶ፣ ለምሳሌ አምና አንድ ተንታኝ በጣም ከገረመኝ አንድ አስተያየቱ አርሴናል 5-1 አሸንፎ ስለ ጨዋታው ስለነበረው አንድ xG አርሴናል create ስላደረገው ያነሳ ነበር። የአርቴታን ስራ ላይ የተለየ ድሉን ሚዛኑን ለመቀነስ ማለት ነው፣ የድሉን ሚዛን ለመቀነስ እንጂ እኮ create አላደረገም ይላል። ሲቲ እኮ የተለየ xG create አድርጓል ይላል።
አምስት ግብ የተቆጠረበት ማንቸስተር ሲቲ ከራሱ የመጫወቻ ክልል ለመውጣት ምጥ ሆኖበት የአርሴናልን pressing መቋቋም ያቃተውን ሲቲ አምስት ግብ ተደርድሮበት ጋርዲዮላ ግራ ገብቶት የወጣበትን ጨዋታ ግን በአርሴናል የመመዘኛ ይሄ የኤክስጂ መመዘኛ እያነሳ ድሉን ሚዛን እንዳይዝ ለማድረግ፣ የዘንድሮ ቡድን ግን ከአስተማማኝነቱም በበቂ character የተሟላ ቡድን መሆኑ እዚህ ጨዋታ ላይ ሚካኤል አርቴታ በራሱ identity 100% በራስ መተማመን ነው መግባት ያለበት። የመጀመሪያውና ትልቁ ጉዳይ እንግዲህ በሳምንቱ አጋማሽ በነበረው ጨዋታ ለምሳሌ ጋብሪኤል ማርቲኔሊ እና ትሮሳርድ የጨዋታ ቀያሪ ነበሩ። በተለይ ማርቲኔሊ በገባ በ43 ሰከንድ፣ 32 ሰከንድ ባልሳሳት፣ ከተሳሳትኩ ታርሙኛላችሁ። እንደገባ የመጀመሪያ touch ኡን ወደ ግብ ቀየረ። ማርቲኔሊ ገብቶ ጨዋታ ቀየረ ማለት ለዚህኛው ጨዋታ ማርቲኔሊ ዝግጁ ነው ማለት አይደለም። አሁን እኔ በነገራችን ላይ የሚካኤል አርቴታ የትልቅ ጨዋታ ጥብቅ የመሆን ጉዳይ ሁሌም ከአሰልጣኙ character ውስጥ የማናጣው ጉዳይ እየሆነ መጥቷል። እንደነዚህ አይነት risk ኦችን በዚህ ጨዋታ የሚወስዱ ከሆነ ግን አርሴናል ዋጋ የሚከፍል ይመስለኛል። አርቴታ የማክሰኞ ምሽቱን ድል በተመለከተ ለዚህ ጨዋታ ውሳኔ የሚያስተላልፍ ከሆነ በ position ኑ ላይ ያልተገባ ውሳኔ ሊወስን ነው። ይሄ ልክ ጋርዲዮላ አንዳንድ ትላልቅ ጨዋታዎች ላይ overthink ያደርግና ያልተለመደ system ወይም ያልተለመደ ተጫዋች ይዞ ይመጣና ሁሉም department ላይ ጥራት ስላለው ያሸንፋል። ነገር ግን አልተለመደም ያ system ኡ ደፋር ስለሆነ፣ የእሱ quality እና ስታንዳርድ ለወቀሳም ስለማይመች፣ ክለቡ እሱን ላንሳ ቢልም ስለማይመች የፈለገውን risk ይወስዳል በአንድ ጨዋታ። አይታችሁ ከሆነ በኒኮ ኦራይሊ እና በአብዱልከሪም ኩሳኖቭ ነው ሁለቱ fullback የሚያጫውተው። Risk ይወስዳል ጋርዲዮላ፣ ችግር የለበትም። ምክንያቱም ጠያቂ የለም። ከሱ በላይ አስተንትኖ በውስጥ ባሉ ታክቲካዊ ጉዳዮች ላይ ይሄ እንዴት ትወስናለህ ብሎ ሊወቅስ የሚችል ከጋርዲዮላ በላይ የሆነ ሰው ስለሌለ ሲቲ ውስጥ። ይህም ደግሞ በእግር ኳስ እይታ ስንመለከት ትክክል ነው። ካለው ዓለም አቀፍ እግር ኳስን ዘመናዊን እግር ኳስ ከመቀየር አቅም አንጻር ልክ አርቴታ ግን እንደነዚህ አይነት risk ኦችን የሚወስድበት ደረጃ ላይ አልደረሰም። ዋንጫዎችን ተደጋጋሚ ማንሳት አለብን። ትላልቅ ድፍረት የተሞላባቸው ውሳኔዎችን የመወሰን ሰዓት ነው አሁን። ለምሳሌ በዚህ ጨዋታ ማንቸስተር ሲቲን፣ የፔፕ ጋርዲዮላን ሲቲን ለማሸነፍ ከሚያስችሉ ትላልቅ አጨዋወቶች ውስጥ low block እና transition ብለን ስናነሳ ነበር። ምን አይነት low block? ለምሳሌ የአርቴታ አርሴናል ያለፉትን 3 ዓመት ሲጫወት የነበረበት የ pressing አይነት hybrid pressing እና zonal pressing ነው የሚያደርገው ከኳስ ውጭና ከኳስ ጋር። በ hybrid pressing ወቅት ራይስ cover የሚያደርገው ሰፊው የሜዳ ክልል አለ። ያ ተጋጣሚን energy አሟጦ ተጠቅሞ አርሴናል በነሳካ ቴክኒክ ግቦችን ያገኛል። ራይስ በሚፈጥራቸው ትላልቅ የአማካይ ስፍራ energy ዎች። ዘንድሮ ይሄን ጉዳይ በመቀየር ወደ direct attack በ double pivot interchange በሚያደርጉ ራይስ እና ዙቢሜንዲ ነው build up የሚመራው። ያ ደግሞ ለአርሴናል balance በጣም አስደናቂ ቅንጅት እየፈጠረ ነው። ስለዚህ አርሴናል ሰፊ የ10 ቁጥር area አለው። ይህን area ሚናው በ10 ቁጥር ተጫዋች ተፈጥሯዊ ባልሆነው የጨዋታውን አብዛኛውን ደቂቃ ገድቦ ተጋጣሚን የማሰቢያ ጊዜ ከመፍጠር ሜሪኖን አሰልፎ አርሴናል ለምንድነው በዚህ ጨዋታ አርቴታ risk ማይወስደው ኤቤሬቺ ኤዜን እዚህ ቦታ ላይ ማጫወቱ? አንደኛ ሰፊ area አለ። ሰፊ area አለ ማለት ለ technical ተጫዋቾች አንደኛ ወደ final third ለመግባትና ሁለቱም wing ኦች በተደራጀ ሁኔታ ለማጥቃት በቂ የኳስ ተደራሽነት ለማድረግ የነ ኢዜ በተለይ የትልቅ ጨዋታ ስነልቦና game changer መሆናቸው፣ እያንዳንዱ የኳስ ንክኪያቸው ደግሞ አደጋ መፍጠር የሚችል፣ በተለይ አርሴናል ግብ በዚህ ጨዋታ ልዩነት የሚፈጥሩ ግቦች ማስቆጠር ከፈለገ ዮከሬስን target ማድረጉ አይቀርም። ይሄ ተጫዋች ደግሞ በቂ ምርት ማግኘት አለበት።
የግድ ከ wing የሚነሱ ኳሶች መሆን የለባቸው። ሜሪኖ በተሰለፈበት ጨዋታ ለምሳሌ እስቲ በደንብ ካስተዋላችሁ ዮኬሬስ የፈጠረው ትላልቅ ልዩነት አለ። ማለት የኢዜ minus ኳስ ናት ከኖቲንግሃም ፎረስት ጋር ያስቆጠረው። የሊድሱን ጨዋታ እስቲ ወደኋላ መለስ ብላችሁ ተመልከቱ። ንዋኔሪ በ10 ቁጥር ቦታ ሲሰለፍ፣ የኖቲንግሃም ፎረስቱ ንዋኔሪ ባለበት ጨዋታ ይሄ ተጫዋች ስንት ሙከራ ነው ያደረገው? በ penalty box ውስጥ ምን አይነት ኳስ ነክቷል? እሺ፣ የ10 ቁጥር ተጫዋች በሌለበትና ሜሪኖ በተሰለፈበት ይሄ ተጫዋች የነካባቸውን area ዎች እስቲ ተመልከቱ። ከ box ውጭ ነው አብዛኛው። ለምን? ምርት የለም። ስለዚህ ወጥቶ መጫወት፣ ወርዶ መጫወት ግዴታ ይሆንበታል። ያኔ ተጋጣሚ ከራሱ area ወጥቶ ኳሱን control እንዲያደርግ ሌላ የተጋጣሚን የማሰቢያ ጊዜ ይፈጥራል ማለት ነው። ስለዚህ አርሴናል የ low block structure ን እዛው ሲቲ ከራሱ ሜዳ እንዳይወጣ የአማካይ ክፍሉ በ double pivot ከተዋቀረ final third ላይ ልክ የምታስታውሱ ከሆነ ማኔ፣ ፊርሚኖ እና ሳላ የሲቲን build-up በደንብ ፕረስ በማድረግ በሊጉ የተዋጣላቸው ነው። በሊቨርፑል ጨዋታ ሲቲ ረጃጅም ኳስ ይጀምራል እንጂ በራሱ የመጫወቻ ክልል build ለማድረግ ይፈራል ጋርዲዮላ። ይሄ አብዛኛው የእግር ኳስ ቤተሰብ የተመለከተው ጉዳይ ነው። እንደነዚህ አይነት pressing ኦችን ለመሞከር ለማድረግ ደግሞ አንድ ትልቅ ጨዋታ በዚህ የውድድር ዓመት ላስታውስ። አንፊልድ ላይ የምታስታውሱ ከሆነ አርሴናል በ4-4-2 ፕረስ ካደረገ በኋላ create ያላደረገው ሜሪኖ ስላለ ግን pressing ኡ ተሳክቷል። Pressing ኡ በተገቢ ሁኔታ ተሳክቷል። Final third ግን ያ pressing ቀጥሎ create chance ኦች ያልተደረጉት creativity የለም። ምክንያቱም ሜሪኖ ነው አማካይ ስፍራ የ creativity ው 10 ቁጥር ይዞ ስለዚህ ከኳስ ውጭ አርሴናል ውጤታማ ነው። ከኳስ ጋር ግን ውጤታማ አይሆንም። ለዛ ደግሞ ምን ይሆናል? ክለቡ እድል አይፈጥርም። እድል ሳይፈጥር በቆየ ቁጥር ደግሞ ያ ቡድን እነዛን space ኦችን የሚያስከፍትበት የማሰቢያ ጊዜ አለው። ይሄ የታክቲክ ልዩነት አርቴታን ዋጋ እኔ በተለይ የቢልባኦን ጨዋታ ተመልክቶ ውጤት ቀይሮልኛል፣ በራስ መተማመኑ ተመልሷል ብሎ እነ ማርቲኔሊን በ wing በኩል አዘንብሎ የሚጫወቱ ተጫዋቾች ይዞ የሚገባ ከሆነ አርቴታ በዚህ ጨዋታ ድጋሚ የማያገኘውን ከባድ ዋጋ ሊከፍል ይችላል። በመጀመሪያ ደረጃ ኢዜን 10 ቁጥር ቦታ የሚያጫውት ከሆነ ማርቲኔሊን ማስገባቱ ምንም አይነት ልዩነት የለውም። ኢዜን ግን በክንፍ የሚያጫውት ከሆነ በ transition moment ኦችን ለመጠበቅ፣ ምርጥ የሽግግር direct attack ለማድረግ ኢታን ንዋኔሪ በ10 ቁጥር ቦታ ተገቢው ተጫዋች ነው። ግን አርቴታ በዚህ ተጫዋች ላይ የዛን ያክል እምነት ጥሎ ይህን ተጫዋች ያሰልፋል የሚለው ጉዳይ ሁሌም አጨቃጫቂ ነው። ነገር ግን ኦዴጋርድ ለዚህ ጨዋታ እስካሁን ድረስ የመጨረሻ fitness test result ባይወጣም ግን ኦዴጋርድ፣ ቤን ዋይት እና ሳካ ምናልባት ቢኖሩ እንኳን ከ bench ላይ መነሳት እድላቸው ነው እንጂ ሰፊ ቋሚ ይሆናሉ የሚል ተስፋ። ስለዚህ 10 ቁጥር ቦታ ላይ የሚሰለፈው ተጫዋች በአርሴናል ግብ የማስቆጠርና የማጥቃት እንቅስቃሴ ላይ ከፍተኛ ልዩነት አለው። ነገር ግን ስለ set piece ማጥቃትና ስለ ኋላ አፈግፍጎ ጥንቃቄ ማብዛት የዘንድሮ ማንቸስተር ሲቲ አንድ የተለየውን character በደንብ ካስተዋላችሁ ለተጋጣሚ ኳስን መተው ጀምሯል። ሲቲ possession based አይደለም፣ ነገር ግን የ high turnover ቡድን ሆኗል። አንድ አጋጣሚ ካገኘ በተለይ ሃላንድ የሚሮጥባቸውን ከተከላካይ ጀርባ space ኦችን በመፍጠር create በማድረግ በፎደን እና በዶኩ የተቀናጀ መልሶ ማጥቃት ከባድ አደጋ እየፈጠረ ተጋጣሚ ላይ በተለይ ቀድሞ ካገባ በኋላ ሲቲ እያፈገፈገ መልሶ ማጥቃት ቡድን ሆኗል። ይሄ አጨዋወት ደግሞ አርቴታን ከኳስ ጋር አብዛኛውን ደቂቃ በጥንቃቄ የሚቆይ ከሆነ ዋጋ ያስከፍላል። ስለዚህ ከማንቸስተር ሲቲ ጋር risk መውሰድ፣ ደፋር መሆን ከዚህ ጨዋታ 3 ነጥብ ያስገኛል። 3 ነጥብ ማግኘት ብቻ ሳይሆን ሲቲን የማሸነፍ ስነልቦና መገንባት በራሱ በውድድር ዓመቱ ገና በጊዜ በአምስተኛ ሳምንት ላይ ረጅም ርቀት ለመጓዝ ትልቅ የስነልቦና የበላይነት ነው። ከ Big Six ጋር ስላለው ሪከርድ ሳይሆን ዕለታዊ 3 ነጥብ አግኝቶ ከመሪው ሊቨርፑል ያለውን የ6 ነጥብ ወደ 3 ነጥብ የመመለስ ጉዳይ ነው ይሄ። እና መግቢያ ላይ ያነሳሁት የአንዲ ስሚዝ ትንተና ይህንን ነው ያነሳው። ማለት በ6 ነጥብ በሊጉ በጣም ሰፊ gap ነው ነው እሱ የሚለው። 9 ነጥብ 6 ነጥብ gap በጣም ሰፊ ነው። አንድ ቡድን ሶስት ጨዋታ ለመጣል በጣም ረጅም ጊዜ ነው የሚፈጀው። አሁን በዘመናዊ እግር ኳስ ክለቦች ራሳቸውን የሚያጠናክሩበት ወይም ያን consistency ለማጣት በጣም ሩቅ ናቸው ነው። ስለዚህ አርሴናል በዚህ ጨዋታ ከጥንቃቄ ይልቅ ወደ ራሱ ባሉት ተጫዋቾች ባለው ስታንዳርድ፣ በዚህ depth ኡ በተስተካከለው፣ በጥራት በተሞላው ስብስብ ውስጥ ማጥቃትን መሰረት ያደረገ የ transition ኳሶችን በአግባቡ፣ ምክንያቱም አሁን አርሴናል የ transition እንቅስቃሴዎችን ለመተግበር ከማይቸገርበት ትልቁ አቅም በአማካይ ስፍራ ዙቢሜንዲ በቂ ተጫዋች፣ ከበቂ በላይ ተጫዋች ነው። እያንዳንዱ ንክኪዎች አርሴናልን ወደ direct attack መቀየር ይችላል። እይታው አስገራሚ ነው። እያንዳንዱ የተጋጣሚ ጠባብ space ኦችን እየተመለከተ ለቴክኒክ ተጫዋቾች ማድረስ ይችላል። ይሄን ደግሞ የሽግግር ኳስ ቀጥታ ወደ ማጥቃት final third በ dribble ም እየተጫነ ሮድሪንም ሩብን ዲያዝንም ዮሽኮ ግቫርዲዮል ላይም ጫና መፍጠር የሚችል technical ተጫዋችን ማስገባት ደግሞ በይበልጥ የ final third የበላይነት አርሴናል በወሰደ ቁጥር የማስቆጠር እድሉ ሰፊ ነው። ግን ዮኬሬስን እንደ ጎዶሎ ተጫዋች ለሲቲ አይነት ቡድን ነጥሎ ሜሪኖን ከሱ ጀርባ አድርጎ በሁለቱ flank ኦች ላይ የረጃጅም ኳስና የቆሙ ኳሶችን ለመጠቀም ካሰበ ደግሞ አርቴታ ዋጋ የሚከፍልበት ጨዋታ ነው። ይሄ የኔ እይታ ነው እና በአጠቃላይ የፔፕን ቡድን ዛሬ አርቴታ ሲያስተናግድ በትልቁ የራስ መተማመኑ ከፍ ብሎ ከሲቲ ወቅታዊ ብቃት አንጻር ደግሞ አርሴናል የተሻለ እድል ተሰጥቶት ነው ወደዚህ ጨዋታ የሚመጣው። በሁለቱ ክለቦች መካከል ሁሌም አስደናቂና ጠንካራ ፉክክር ነው የምናየው። ነገር ግን ወቅታዊ የሃላንድ ብቃት በአምስት ጨዋታ ሃላንድ የሰሞኑን ብቃት ተከታታይ ግብ እያስቆጠረ አስደናቂ ሪከርድ ይዟል። ከአርሴናል ጋር ባደረገው ስድስት ጨዋታ አራት ግብ አስቆጥሯል። እንዲሁም እንደምታውቁት ሃላንድ በለንደን ክለቦች ላይ በነበረው ያለፉትን 20 ጨዋታ 19 ግብ አስቆጥሯል። አርሴናል ታዲያ ዛሬ በ center back በኩል ማንን ያሰልፋል? አሁን ሳሊባ ብቁ ሆኗል። 100% ለዚህ ጨዋታ fit ሆኗል። የሞስኬራ ብቃት ደግሞ ለ bench የሚያበቃ አይደለም። ከአንፊልድ ጨዋታ አንስቶ እስካሁን ድረስ ባለው ወጥ በሆነ ብቃት በአስደናቂ ያውም የ13 ሚሊዮን ተጫዋች፣ አርሴናል እኮ 13 ሚሊዮን ፓውንድ ብቻ ነው የከፈለው ለዚህ ምርጥ center back። ግን ወቅታዊ ብቃቱ የተጫዋቹ በዚህ ደረጃ አስተማማኝ ከሆነ፣ በተለይ የ man marking አቅሙ ጥሩ ከሆነ፣ አንድ እኔ በቫሌንሺያ ያየሁትና የሆነ ስታቲክስ ላይ የተመለከትኩት የቫሌንሺያ አሰልጣኝ ሪያል ማድሪድ፣ ባርሳ፣ አትሌቲኮ ማድሪድ የክንፍ ተጫዋቻቸው በጣም ፈጣኖች ስለሆኑ ማስኩዌራን በአንድ ታክቲክ ሲጠቀሙ በትላልቅ ጨዋታ በአሃዝ የወጣ አንድ ግራፍ ስመለከት ነበር። በትልቅ ጨዋታ ይህን ተጫዋች ቀኝ fullback ያደርጋሉ እና ታስታውሱ እንደሆነ ተጫዋቹ የፈረመ ጊዜ አንድ ቁጥር አንስቼላችሁ ነበር። አምና በቀኝ center back እና በቀኝ fullback ቦታ የተጫወተው የጨዋታ ቁጥር ይበልጣል በግራ fullback እና በግራ center back ከተጫወተው። ምናልባት የጀሬሚ ዶኩ ሰሞንኛ አስተማማኝ የክንፍ ብቃትን በተደራጀ መልኩ mark ለማድረግ እና የዚህን ፈጣን ሩጫ ለመገደብ ይህን ተጫዋች bench ከማድረግ ይልቅ ወደ ቀኝ fullback ቢያደርጉት አንደኛ ለተቀናጀ የመከላከል structure ሳሊባንም ማጋሌስን ይህንን ተጫዋች ከካላፊዮሪ ጋር በ back four ቢጠቀሙ የኋላ መስመሩ በደንብ ካለው መጀመሪያም solid ብቃት የተሻለ ይሆናል። ግን በተናጥል በአንድ ለአንድ ግንኙነት ቲምበር ዶኩን በትክክል 90 ደቂቃ mark ያደርጋል ወይ? አይመስለኝም። የጀርሚ ዶኩ ሰሞነኛው ፍጥነትና በተለይ ከፎደን ጋር double up እያደረጉ invert እያደረገ በ through pass አደጋ የሚፈጥሩበት መንገድ እና በተሻለ እዚህ position ላይ ሞስኬራን በቀኝ fullback ቦታ አጫውተው ሳሊባን መሀል center back ከጋብርኤል ጋር ቢያጣምር የተሻለ፣ ይሄ የኔ እይታ ነው፣ tactical እይታ ነው። እና በአጠቃላይ ግን ይሄ ጨዋታ ብዙ የምንልለት ለዛ ነው በሁለት ፕሮግራም የከፈልነው።
ፔፕ ወደ ኤሚሬትስ ሲመጣ እንግዲህ ረጅም ጊዜ ሆኖታል፣ ማሸነፍ አልቻለም ለተከታታይ ጨዋታ እና ዛሬስ ምን አይነት ጨዋታ ምሽት ላይ እንመለከታለን? በምሽቱ ጨዋታ እንግዲህ በደንብ አፍታተን የምንመለከት ይሆናል። የትኛው ቡድን በተሻለ እንቅስቃሴ ባለው አማራጭ 3 ነጥብን ከዚህ ጨዋታ ያገኛል? ምሽት ላይ እንግዲህ የሁለቱ ክለቦች የእርስ በርስ ግንኙነት የሚጠበቅ ነው። የጋብርኤል እና የሃላንድ ግብግብ አምና እንደምታስታውሱት አርቴታ ጦርነት ጦርነት አለው እያለ ነበር ጋርዲዮላ በእልህ፣ ካሁን በኋላ ታዲያ በደንብ ጦርነት እናደርገዋለን ሲል ነበርና ሰሞኑን ጋዜጠኞች ይችን አስተያየቱን እየጠየቁት ነበርና ዘንድሮ እኮ አርሴናል ዋንጫ ከበላ ባወጣው ገንዘብ መጠን ነው የሚል አስተያየት ከጋርዲዮላ ያልተጠበቀ አስተያየት ሲሰጥ ነበር። ለዛ ነው ሚዲያው በደንብ ይሄን ጉዳይ ያራገበው። አርቴታ ዋንጫ ከበላ ክለቡ spend ባደረገው የገንዘብ አቅም ነው። ያለፈውን 6-7 ዓመት በፊት ሁሉም ክለብ ይሄን ነገር ማድረግ ይፈልግ ነበር፣ ግን አላደረገም። አሁን ላይ ደግሞ ሁሉም ክለብ ማድረግ አይችልም። ማድረግ የሚችሉት ብቻ ናቸው ይህንን ነገር እየፈጸሙ ያሉት። ሊቨርፑልም በተመሳሳይ አለ። ይሄ ማለት በደንብ በተዘዋዋሪ የ PSR ን ሕግና ሲቲ ላይ የቆመው የ PSR የወጪና ገቢን balance የማድረግ ጉዳይ የፈጠረውን ጫናና እነዛ ክለቦች ያወጡት ኢንቨስትመንት ተመልክቶ ፔፕ የእሱ ቡድን በአንድ የውድድር ዓመት ለምሳሌ ለሶስት ተከላካይ 200 ሚሊዮን ፓውንድ ሲያወጣ ፔፕ የሚጠይቀው የለም። ከዛ ውስጥ ደግሞ የትኛውን በቀጥታ አሟጦ ተጠቅሟል? ብዙ ጥያቄዎች ማንሳት ይችላል። ለምሳሌ ፔፕ ጋርዲዮላ ማንቸስተር ሲቲ ቤት ከመጣ ለተከላካይ ብቻ 490 ሚሊዮን ፓውንድ አውጥቷል። እሱንም እስከ 2023 ምናምን ነው። ከዛም በኋላ አሁን በርካታ ተከላካዮችን አስፈርሟል። ለተከላካይ ብቻ ከ2010 በኋላ አሁን አንድ የዩቲዩብ ትልቅ ፖድካስት ከ2 ሚሊዮን በላይ ተከታይ ያለው አንድ የእግር ኳስ ተንታኝ አርቴታ ከ2020 በኋላ ከየትኛውም ቡድን በላይ ከፍተኛ ገንዘብ አውጥቷል ብሎ አርቴታ ላይ የመተቸት እንትን ሀሳብ ሲያነሳ ነበር። ፔፕ ጋርዲዮላ በማንቸስተር ሲቲ ቤት ቆይታው ካስገባው ገቢ ወይም የክለቡን net spend ብትመለከቱ ሲቲ ካስገባው ገቢ የፔፕ ጋርዲዮላ ወጪ ማለት ነው 6 እጥፍ ይበልጣል። ሲቲ ሸጦ ካስገኘው ገቢ 6 እጥፍ ይበልጣል በዚህ 10 ዓመት ውስጥ። ፔፕ ጋርዲዮላ ለምሳሌ ማንቸስተር ሲቲ ቤት በደንብ የእግር ኳሱ ቤተሰብ አላስተዋለ ይሆናል አላቅም። ከ21 በላይ ተከላካይ ተጠቅሟል። ከ21 በላይ ተከላካይ ተጠቅሟል በትንሹ። ስለ ተከላካዩ ብቻ እናንሳ። የፊት መስመሩ ላይ ፔፕ የፈለገውን ተጫዋች አምጥቶ ግሪሊሽን ከአንድ ዓመት በላይ ሳይጠቀም እኮ 100 ሚሊዮን ፓውንድ ከፍሏል። አንድ ዓመት ነው ግሪሊሽ ማንቸስተር ሲቲን በጥሩ ብቃት የምናውቀውን ግሪሊሽ ያየ ነው። ታዲያ ጋርዲዮላን ማን እነዚህ በዚህ ጉዳዮች ብሎ የሚተች ግን አርቴታ ለምሳሌ 1 ቢሊዮን ፓውንድ ገደማ አውጥቷል ሲባል አርቴታ ቡድን ለመገንባት ነው 1 ቢሊዮን ፓውንድ ያወጣው። ቡድን ገንብቷል። አሁን በነገራችን ላይ trust the process 100% ትክክለኛ process ነበር። 1 ቢሊዮን ፓውንድ አላግባብ አልወጣም፣ ወይም የከሰረ ዝውውር ተብሎ አርቴታን የሚያስተች ዝውውር አላለ። Risk እየወሰደ ተውት። የነ ሀቨርት ዝውውር የኪሳራ ነው ካቻምና ሲባል ከፍተኛ ወቀሳ፣ ትችት አሰልጣኙ ላይ አምና ሲቀርብ፣ አምና ነው ካቻምና፣ ይቅርታ፣ ካቻምና ሲቀርብ ግን ቡድኑ እንዴት ሀቨርትን እንደተገለገለ እና ስለ ገንዘብ ማውጣት ፔፕ ጋርዲዮላ ማውራት አለበት ብዬ አላስብም። ምክንያቱም እንደሱ ገንዘብ ያወጣ አሰልጣኝም ያለ አይመስልም። እንደፈለገ ነው የሚያወጣው። ለፈለገው ተጫዋች የሚከፈለውን ክፍያ ከፍሎ ያመጣል። ያን ተጫዋች እንዴት ይገልገል፣ ጊዜና ሰዓት እንዴት እንደሚያመጣጥን የሚታወቅ ነው። አንድ አመት ቁጭ ብሎ አንድ ተጫዋች ራሱን አብላልቶ በሲቲ system fit ካልሆነ ስለወጣበት ገንዘብ ሳይሆን ስለ አገልግሎቱ ተመልክቶ ይሸኛል። ሌላ ተጫዋች በቦታው ላይ ይመጣል። ጋርዲዮላ ጋር ችግር የለም።
እና ትንሽ አርቴታን ለመንካት አይነት mind game ለመጫወት ፔፕ የመረጠበት መንገድ አስገርሞኛል። በገንዘብ ነው ዋንጫ ካነሱም የሚያነሱት ባወጡት የገንዘብ አቅም ነው የሚለው ነገር ከሱ ተሞክሮ እንግዲህ አብዛኛው የእንግሊዝ ክለብ የወሰደ ይመስላል። በአጠቃላይ የምሽቱን ጨዋታ እስቲ በደንብ ተመልክተን ደግሞ ድህረ ጨዋታ ግምገማ ከውጤቱ ጋር ይዘን ሰኞ ንጋት ፕሮግራም እስከምንገናኝ like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ የቻናላችን ተከታታዮች ለዚህ ቻናል የጀርባ አጥንት ሆናችሁ ረጅም ጊዜ ቻናላችን ስትደግፉ የነበረው ከሀገር ውጭ አድማጮች እንግዲህ አሁንም በ super sticker፣ super chat፣ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን በሶስት ፕሮግራም እሁድን ከእናንተ ጋር በእንዲህ መልኩ ቆይታ አደረግን። መልካም የረፍት ቀን እንዲሆን ተመኘን። ሰላም ቆዩ።